ኢትዮጵያ ውስጥ እነዚህ መኪኖች በብዛት እየተወደዱና እየተለመዱ የመጡ መኪኖች ሲሆኑ በተለይም ደግሞ ዋጋቸው ኪስን የማይጎዳ መሆኑ ደግሞ የባስ ተመራጭ አድርጓቸዋል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 2017 ብዙዎቻችሁ በጉጉት የምትጠብቋቸውንና ብዙዎቻችሁ የምትፈልጓቸውን እነዚህን የስራ ሚኒባሶች አሁን ማለትም በ2017 አዲስ ዓመት ከገባ ጀምሮ ምን ያክል ብር እየተሸጠ ነው የሚለውን መረጃ እንድሰራላችሁ በተደጋጋሚ ጠይቃችሁኛል። ከዚሁ ጋር ተያይዞ ደግሞ ሱዙኪ ኬሪ የጭነት መኪናንም ስንት እየተሸጠ ነው ብላችሁ ጠይቃችሁልኛል። ታዲያ እነዚህን መኪኖች በማስቀደም ዛሬ ሙሉ የዋጋ ዝርዝሩን ይዤላችሁ የቀረብኩ ሲሆን ቀጣይ ደግሞ የሱዙኪ ኬሪ የጭነት መኪና መረጃን የምሰራላችሁ ይሆናል እያልኩኝ እነዚህ ተወዳጅና ተፈላጊ የሆኑ የስራ ሚኒባሶች አሁን ላይ ስንት እየተሸጡ ነው፣ ጨመሩ፣ ቀነሱ የሚሉትን አብረን የምንመለከት ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ እንዲሁም ለቻናላችን አዲስ ከሆናችሁ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንደሚታወቀው ሀገራችን ኢትዮጵያ በነዳጅ የሚሰሩ ተሽከርካሪዎች እንዳይገቡ ከታገዱ በኋላ በከተማችን ላይ ያለው የመኪና ገበያ የኤሌክትሪክ መኪና ተቆጣጥሮት ይገኛል። ታዲያ ከዚሁ ጋር ተያይዞ እነዚህን የነዳጅ ተሽከርካሪዎች በተለያዩ አማራጭ በገበያው ላይ እናገኛቸዋለን። ማለትም በአውቶማቲክ እና በ manual transmission በ2012 ሞዴል ማለት ነው። እነዚህ ተሽከርካሪዎች እንደሚታወቀው የሚያመርታቸው ድርጅት ማሩቲ ሱዙኪ የተሰኘ የመኪና አምራች ድርጅት ሲሆን እነዚህ መኪኖች ታዲያ ከዚህ በፊት ይሸጡ የነበረበት ዋጋ ማለትም ከዶላር ጭማሪ ጋር ተያይዞ በመጠኑም ቢሆን ጭማሪ ተደርገው እንደነበር ይታወቃል። በአሁኑ ሰዓት ግን ካለው የመኪና ገበያ መቀዛቀዝ ጋር ተያይዞ አሁን ላይ ቅናሽ አሳይተውም ቢሆን እየተሸጡ ያሉበትን ዋጋ የማሳውቃችሁ ይሆናል። ነገር ግን ይህንን መረጃ ከመስማታችሁ በፊት እነዚህን መኪኖች የምትገዙት እንዴት ነው የሚለውን ማወቅ ግድ ይላችኋል። ምክንያቱም እነዚህ መኪኖች ብዙ ጊዜ ለገጠራማ አካባቢ ተመራጭ አይደሉም። ማለትም ደግሞ ለገጠራማ አካባቢ ተመራጭ አይደሉም ማለት ከአስፓልት ወጣ ያለ ፒስታ መንገድ ላይ ብዙ ጊዜ አገልግሎታቸው እጅግ በጣም አጭር ነው የሚሆነው። ስለዚህ ለከተማ አገልግሎት ብትገዟቸው ይመረጣል። በነገራችን ላይ እነዚህ መኪኖች የሚጠቀሙት የነዳጅ አይነት ቤንዚን ሲሆን በሊትር ከ13 እስከ 15 ኪሎ ሜትር ድረስ መጓዝ የሚችሉ መኪኖች ናቸው። ታዲያ ከሱዙኪ ኢኮ ጋር የነዳጅ ፍጆታቸው ሲመዛዘን የእነዚህኞቹ የነዳጅ ፍጆታ ላይ ጨመር ያደርጋሉ። ማለትም ሲሊንደራቸው 3 ሲሊንደር ሲሆን ባለ 1000 ሲሲ የፈረስ ጉልበት የተገጠመላቸው የስራ መኪኖች ናቸው። ታዲያ አሁን በ2017 እነዚህ መኪኖች እየተሸጡ ወይንም እየተጠሩ የሚገኙበት ዋጋ ከ1 ሚሊዮን 550 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተጠሩ እንደሚገኙ ተመልክተናል። ይህም በ automatic transmission ነው። ነገር ግን በ manual transmission የቀረበበት ቦታ ደግሞ ከ1 ሚሊዮን 470 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። እንደሚታወቀው እነዚህን መኪኖች ብዙ ጊዜ የሚፈለጉትና ብዙዎችም አሁን በከተማችን ላይ የምናያቸው ለሱቅ ቤት አገልግሎት እጅግ በጣም ተመራጭና ተፈላጊ እየሆኑ የመጡ መኪኖች ናቸው። ታዲያ እነዚህን መኪኖች ስትገዙ መጀመሪያ ማወቅ ያለባችሁ ነገር ምን አይነት ስራ ብንሰራባቸው ያዋጣናል የሚለውን ጥንቃቄ ማድረግ ይኖርባቸዋል። በተለይም ደግሞ ከዚህ በተጨማሪም ለህፃናት ማመላለሻ ሰርቪስም እጅግ በጣም ተወዳጅና ተመራጭ የሆኑ መኪኖች ናቸው። እንደሚታወቀው እነዚህን መኪኖች እንግዲህ ከሶማሊያ ጠረፍ ላይ በ400 ሺህ ብር፣ በ500 ሺህ ብር እንሸጣለን የሚባል መረጃም ከዚህ በፊት አንድ ሁለት ቪዲዮ ወደ እናንተ ማድረሳችን የሚታወስ ነገር ነው። ታዲያ እነዚህ ሰዎች ምንድነው የሚሉትን ትንሽ እዚሁ ላይ ልጠቁማችሁ። ምክንያቱም ከዚህ በፊት ቢያንስ አንድ አምስት ስድስት ሰዎችን ብራቸውን ከማስበላት ስለዳን ማለት ነው። እንደሚታወቀው እነዚህ ሰዎች በ270 ሺህ ብር፣ በ300 ሺህ ብር እንዲሁም በ450 ሺህ ብር እያሉ ሱዙኪ ኤቭሪዎችን በ2023 እና በ2024 ሞዴል ለገበያ አቅርበናል በማለት customer ኦች ላይ ትልቅ ጨዋታ ይጫወታሉ። ያ ማለት ገንዘባችሁን መጀመሪያ 50 ሺህ ብር አስገቡልንና መኪናውን አላችሁበት ድረስ እናመጣለን የሚል message ይሰጣሉ። ታዲያ በዚህ ዋጋ የተታለለ አንድ ግለሰብ 50 ሺህ ብሩን ያስገባና እነዛ ሰዎች ስልካቸውን ወደ መዝጋት ይሄዳሉ። የዚህም ቤተሰብ እንግዲህ ብር ይበላል ማለት ነው። ታዲያ ከእንዲህ አይነት ነገር ራሳችሁን ልታቅቡ ይገባል። ምክንያቱም ሄዳችሁ ብትገዙ ራሱ በ500 ሺህ ብር ብትገዙ እዚህ መጥቶ ምንም አይነት ጥቅም የለውም። ምክንያቱም እነዚህ መኪናዎች ፋይል የላቸውም። ፋይል የሌለው ነገር ደግሞ ቆርቆሮ ብቻ መታቀፍ ስለሚሆን ከፍተኛ ጥንቃቄ ልታደርጉ ይገባል ለማለት ያክል እንወዳለን። እንግዲህ ዛሬ ብዙዎቻችሁ ስትጠይቁት የነበረውንና ብዙዎቻችሁ ስትፈልጉት የነበረውን የሱዙኪ ኤቭሪ አሁናዊ 2017 ከገባ ጀምሮ ስንት እየተሸጠ ነው ስራልን እያላችሁ በተደጋጋሚ በጠየቃችሁት መሰረት እነሆ የሙሉ ዋጋ ዝርዝሩን ወደ እናንተ አድርሰናል። በቀጣይ ደግሞ ሱዙኪ ኬሪ የጭነት መኪናዋ ምን ያክል እየተሸጠች ነው የሚለውን መረጃ አመቻችተን ወደ እናንተ የምናደርስላችሁ ይሆናል። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረግና የ notification ማብራቷን ማብራታችሁን አትዘንጉ እንላለን። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።